ሰውን እንፍጠር አለ። ሰው ማለት ምን ማለት ነው ነው? አንድ ሰው መጻሕፍትም ሳይጠቅስ ምንም ሳይል ከራሳችን ተነስቶ ሰው ማለት ምን ማለት ነው፣ አንተ ሰው ነህ፣ ሰው ማለት ምን ማለት ነው ቢለን መልሳችን ምንድን ይሆናል? ስለዚህ ይህንን በማሰብ ነው ዛሬ ይህን ርዕሰ ጉዳይ አንስተን ሰው የሚለውን ትርጓሜ ልንማማርበት በዚህ በወንጌል ሚዲያ ላይ የተጋበዝኩት ማለት ነው። እና ሰው ማለት አጠቃላይ አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍስ የተዋሃዱለት ፍጹም ፍጥረት ማለት ነው። ቀጥታ ትርጉሙ ይህ ነው። አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍስ የተዋሃዱለት ፍጹም ፍጥረት ማለት ነው። ፍጹም ፍጥረት። ስለዚህ ሰባት ሆነ ማለት ነው። አራቱ ባህርያተ ሥጋ የሚባሉት አንደኛው ነፋስ ነው፣ ሁለተኛው እሳት ነው፣ ሶስተኛው ውሃ ነው፣ አራተኛው ደግሞ መሬት ነው። ይሄ የስጋ ባህሪ ይባላል። አራቱ ባህርያተ ሥጋ የሚባሉ እነዚህ ናቸው። የነፍስ ባህሪ ደግሞ ለባዊነት፣ ቃልነት፣ እስትንፋስነት ወይም ነባቢነት። ያ ማለት ለባዊነት ማለት ማሰብ ነው። ቃልነት መናገር ነው። እስትንፋስነት ደግሞ መተንፈስ ወይም በሕይወት መኖር። ይሄ ሶስቱ ባህርያተ ነፍስ ይባላሉ። ሶስቱ ባህርያተ ነፍስ 3 እና 4 ሲደመር ስንት ነው ማለት ነው? ሰባት ማለት ነው። ስለዚህ የሰው ልጅ ምንድን ነው? አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍስ የተዋሃዱለት ፍጹም ፍጥረት ነው። ምክንያቱም ሰባት ማለት የሰባት ቁጥር በዕብራውያን አቆጣጠር እስመ ሳብ ሁልቆ እስመ ሁልቆ ሳብ ፍጹም ውእቱ በኀበ ዕብራውያን ይላል። በዕብራውያን አቆጣጠር ሰባት ቁጥር ሰባት ፊደል ወይም ሰባት ቁጥር ፍጹም ነው ይላል። ስለዚህ የሰው ልጅ ፍጹም ፍጥረት ማለት ነው። አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍስ የተዋሃዱለት ፍጹም ፍጥረት ማለት ነው። ፍጹም ፍጥረት ምን ምን ነበር ያልኳችሁ? አራቱ ምንድን ነበሩ? አራቱ ባህርያተ ሥጋ፣ ሶስቱ ባህርያተ ነፍስ፣ እነዚህ ሰባት ናቸው። ስለዚህ ባህርያተ ነፍስ ባህርያተ ሥጋ የሚባሉ አራቱ እንደነገርኳችሁ በመግቦት ራሱ ይከፈላሉ፣ በእድሜው ልክ ማለት ነው። በእድሜው ልክ እነዚህ አራቱ ባህርያተ ሥጋ እየተከፈሉ እየተከፈሉ የሰው ልጅ ይመግቡታል። ምክንያቱም የሰው ልጅ ከተወለደ ጀምሮ እስከ 20 ዓመቱ በነፋስ ባህሪ ነው የሚገዛው። የነፋስ ባህሪ በጣም ይሰለጥኑበታል። የዚህም መታወቂያው ምን መሰላችሁ? አሁን ሕፃናትን ስትልኳቸው ሱቁም ሆነ የተለያየ ቦታ ስትልኳቸው የማያስቸኩለውን ነገር ሁሉ ሩጠው ማምጣት ይፈልጋሉ። በጣም ችኩል ይሆናሉ። ሲያወሩ ሲናገሩ ራሱ አድምጡን እንጂ እናድምጣችሁ ማለት የለም፣ መደማመጥ የለም። በሕፃናት በጣም ፈጣኖች፣ ለነገሮች ሁሉ የፈጠኑ ይሆናሉ ሕፃናት። ከስንት እስከ ስንት ያልኳችሁ ነው ያልኳችሁ? ከአንድ ከተወለዱ ጀምሮ እስከ 20 ያሉት ይሄ የነፋስ ባህሪ አትፍረዱባቸው፣ የነፋስ ባህሪ ስለሆኑ ነው ማለት ነው። ሌሊት ራሱ ራእይ የሚያዩት በራእያቸው ራሱ የሚያዩት በደመና በነፋስ ትከሻ ተጭነው በደመና ሲሄዱ ነው የሚያዩት። ሰው ሲያባረራቸው እንደዚህ አይነት ነው የሚታያቸው። ለምን ሲባል የነፋስ ባህሪ ስለሚሰለጥንባቸው ማለት ነው። በነፋስ ባህሪ ውስጥ ስላሉ ነው። እንደገና ደግሞ ከ20 ደግሞ እስከ 40 ደግሞ የእሳት ባህሪ ነው። የእሳት ባህሪ ይህ በጣም አስቸጋሪ አደገኛ የሆነ ባህሪ ነው። በዚህ ውስጥ ከ20 እስከ 40 ያሉት ሰዎች ወይም ወጣቶች ወይም እህቶች የማግባት ፍላጎታቸው የሚኖረው ራሱ በዚህ ውስጥ ነው። ምክንያቱም ያሉበት የእሳት ባህሪ ስለሆነ በጣም ነዳዳም ይሆናሉ። ሸሚዝ መሰብሰብ፣ ድንጋይ ማንሳት፣ ፈንክቼ ልጣል ማለት፣ መናደድ፣ ቶሎ የመበሳጨት፣ ቶሎ የማያስቆጣው የማያናድደው ነገር ሁሉ ቶሎ ይቆጣሉ ማለት ነው። ቶሎ ይቆጣሉ። ማንንም አይሰሙም። በቃ አጠቃላይ ነዳዳም ይሆኑ። እኔም አምላክን ወጣቶችን አልፈርድባቸውም። በወጣቶች አትፍረዱባቸው። ለምን ከተባለ ያሉበት ባህሪ አስቸጋሪ የእሳት ባህሪ ውስጥ ስላሉ ማለት ነው። እሳት ባህሪ ውስጥ ስለሚገዛቸው ማለት ነው። እና ከ20 እስከ 40 ያለው የእሳት ባህሪ ነው ማለት ነው። ከ40 ደግሞ እስከ 60 ያለው ደግሞ የውሃ ባህሪ ነው። የውሃ ባህሪ ይገዛዋል። እዚህን ጊዜ ይሮጥ የነበረው በነፋስ ባህሪ ሳለ ከ1 እስከ 20 በነበረበት ጊዜ ይሮጥ የነበረው፣ ከ20 ደግሞ እስከ 40 በእሳት ባህሪ ውስጥ ሳለ ይናደድ የነበረው፣ ልፈንክት ይል የነበረው ያ ሁሉ ይቀርና ከ40 እስከ 60 ባለው ባህሪ ውስጥ ሲገባ ደግሞ የውሃ ባህሪ ስለሆነ ይቀዘቅዛል። ይጣላ የነበረው ማስታረቅ ይጀምራል ማለት ነው። እና ይመከር የነበረው መምከር ይጀምራል። እየቀዘቀዘ ይሄዳል። አሁን ለምሳሌ አንድ ምሳሌ ልንገራችሁ። ከ20 እስከ 40 በእሳት ባህሪ ውስጥ ያለች እህትንና ከ40 እስከ በ60 ውስጥ ያለች እናት ሁለታቸውም ገበያ ቢወጡ ምርጫቸው ራሱ እኩል አይሆንም። ለምን ከተባለ ልብስ ቢመርጡ ራሱ ልጅቱ ያለችበት ባህሪ እሳት ባህሪ ስለሆነ በአደባባይ መታየት ነው የምትፈልግና ደመቅ ያለውን ነው የምትፈልግ ማለት ነው። እናቲቱ ደግሞ ይህ ልታይ ልታይ የሚለውን ነገር ትታ አሁን ያለችበት የውሃ ባህሪ የቀዘቀዘ ባህሪ ስለሆነ ደመቅ ያለውን ትታ ሞቅ ያለውን ለብርዱ ሞቅ ያለውን እንግዛ ነው የምትልና በሀሳብ ራሱ አይግባቡም። እና አብዛኛውን ልጅና እናት እየተጣሉ ያሉት አለመግባባት በቤት ውስጥ የሚፈጠረው ያሉበት ባህሪ እየተለያየ ስለሆነ እና እናቶችና ልጆች በእውነት ልንረዳዳ ይገባል። ምክንያቱም ያለንበትን ባህሪ እናቶችም ልጆቻችሁ ሲናደዱ ያሉበትን ባህሪ ተገንዝባችሁ ችሎ ታግሶ ማሳለፍ አለባችሁ። ልጆችም ደግሞ በእሳት ባህሪ ውስጥ ያላችሁ ደግሞ የእናቶቻችሁ ሀሳብ ለእናንተ ባይስማማችሁም እንኳን ያሉበትን ባህሪ ተገንዝበን ማሳለፍና መታገስ አለብን ማለት ነው። እና ከ60 እስከ 70 ያለው ደግሞ የመሬት ባህሪ ነው። መሬት የሚገርማችሁ እንስሳት ቢረግጠው፣ መኪና ቢሄድበት፣ ሰው ቢረግጠው አጠቃላይ ሁሉን ነገር ችሎ ይኖራል ማለት ነው። የሰው ልጅም ከ60 እስከ 70 ባለው እድሜ ውስጥ ቢሰድቡት ይታገሳል፣ ቢመቱትም ይታገሳል። ምክንያቱም አጠቃላይ ሞቱን ነው የሚያስበው ማለት ነው። መሬት ስለሆነ ወደ መሬትነቱ ስለሚሄድ አጠቃላይ ሞቱን ነው፣ ሁሉን ታጋሽ ይሆናል ማለት ታጋሽ ሰምቶ እንዳልሰማ አይቶ እንዳላየ ሁሉን ማለፍ ይጀምራል። ስለዚህ አይምሮው እንትኑ አቅሙ እየደከመ አይምሮው ደግሞ እየጎለመሰ ነው የሚሄደው። ሰው ባረጀ ቁጥር አይምሮው እየጎለመሰ አቅሙ ግን እየደከመ እየቀነሰ ነው የሚሄደው እና መሬት ሁሉን ችሎ እንደሚኖር ከ60 እስከ 70 ውስጥ ያለው መግቦት ደግሞ ያሉ እድሜ ሰዎች ደግሞ ሁሉን ቻይ ይሆናሉ በዚህን ጊዜ ማለት ነው። አስተዋይ ይሆናሉ ማለት ነው። አስተዋይ እድሜ ያስተምራል አይደለም የምትሉት? እድሜ ያስተምራል ይባላል እና በዚህ ውስጥ ሁሉን ነገር ያውቃሉ። ብታማክሯቸው እንኳን ስለ ስራ ብታማክሯቸው ከ20 እስከ 40 ያሉት ወጣቶች ብታማክሯቸው አውሮፓ ሄጄ ልስራ፣ አሜሪካ ልሂድ፣ የት ባህር ዳር ይሻለኛል፣ አዲስ አበባ ነው የሚሉት። የት ልስራ፣ የት ልለወጥ ነው የሚሉት። ስለ ስራ ነው የሚያወሯቸው። እንደዚህ ደግሞ ከ60 እስከ 70 ያሉትን አባቶች ብታማክሯቸው ደግሞ ደብረ ሊባኖስ ልቀበር፣ ጣና ቂርቆስ ልቀበር፣ የት ልቀበር፣ እንደው ተስካሮን ማን ነው የሚያወጣል እያሉ አጠቃላይ ሞታቸውን ነው የሚያስቡት ማለት ነው። ሞታቸውን ነው። ሌሊት ራሱ ራእይ የሚያዩት የተለያየ ነው። የሚገርማቸው ሌሊት ራሱ ራእይ የሚያዩት ድባብ ተዘርግቶ አስከሬን ሲመጣ ልቅሶ፣ መሬት ጉድጓድ ሲቆፈር ነው የሚያዩት። ለምን ከተባለ ያሉበት የአፈር ባህሪ የአፈር መሬት ላይ መሬት ባህሪ ውስጥ በጣም ስለሚሰለጥንባቸው እና ሞታቸውን ስለሚያስቡ ይሄ ነው ማለት ነው። እና የሰው ልጅ እድሜው ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ የሰው ልጅ እድሜው 70 ነው፣ ከዚያ እልፍ ቢል 80 ነው፣ ከዛ በኋላ ያለው ጻርጋር ነው ብሎ እንደተናገረ የሰው ልጅ እድሜው 70 ነው ማለት ነው። ከ70 በላይ የለም። ይችንም እንኳን የአዳም ዳርንጎት ናት። አዳም 1000 ዘመን ኑሮ ዕፀ ሕይወትን ተጠቅሞ ታድሶ ይኖር ነበርና ግን ይህን የፈጣሪን ትእዛዝ በማፍረሱ ይህን ባለመጠቀሙ በ930 ዓመቱ አርፏል። ስንት ቀረ ማለት ነው? 1000 ሊሞላ 70 ቀረ ማለት ነው። ስለዚህ እኛ የእሱን ዳርንጎት ነው የምንኖረው ማለት ነው። እና ይህ ነው ማለት ነው የሰው መግቦቱ ማለት ነው። አራቱ ባህሪያት እንዲህ መግበው የሰው ልጅ በእድሜው ልክ መግበው ተከፋፍለው ይመግቡታል። በውሳጣዊ ራሱ በውሳጣዊ በምግብ ጊዜ ራሱ በፍላጎት ጊዜ ራሱ አሉ። የውስጥ አራቱ ባህሪያት በእኛ ውስጥ መኖራቸው የሚታወቀው ራሱ በብዙ ነገር ይታወቃል። ውሃ የሚጠማን የውሃ ባህሪ ስላለን ነው። አሁን ይሄ ውሃ ጨብጠን የምንሄደው ሃይላንድ ጨብጠን የምንሄደው የውሃ ባህሪ ስላለብን ነው። ውሃ ስለሚያስፈልገን ነው። ሙቀት ውስጥ በጣም የተዘጋ ቤት ውስጥ ስንሆነው ደግሞ ጭንቀት የሚሰማን አየር ነፋስ የሚያስፈልገን በባህሪያችን ውስጥ ነፋስ ስላለ ነው። እንደገና ደግሞ ምግብ ምግብ የሚያሰኘን ደግሞ የሚርበን ደግሞ የአፈር ባህሪ ውስጥ ስላለን ነው። የአፈር ባህሪ ስላለ ነው በእኛ ውስጥ ማለት ነው። እንደገና ደግሞ ብርድ ብርድ የሚሰማን ደግሞ በባህሪያችን ውስጥ ምን ስላለ ነው? የእሳት ባህሪ ስላለ ነው ማለት ይሄ ሁሉ ማለት ነው። በሞትም ጊዜ እነዚህ አራት ልብ በሉ፣ በሞት ጊዜ እነዚህ አራቱ ባህሪያት ተራቸውን እየያዙ እየወጡ ይሄዳሉ ማለት ነው። ተራቸውን እየያዙ የመጀመሪያ የሰው ልጅ ሲሞት እንግዲህ እነዚህ አራቱ ባህሪያት እየወጡ ይሄዳሉ ብያቸዋለሁ። መጀመሪያ ትንፋሽ ይለየዋል፣ መተንፈስ ያቆማል። የሰው ልጅ ሲሞት ማለት ነው። ትንፋሽ ያቆማል። ከዛ በኋላ መሞቱ የሚታወቀው ትንፋሽ መተንፈስ ሲያቆም ነው ማለት ነው። ምክንያቱም ከባህሪው ማን ወጣ ማለት ነው? ነፋስ ወጣ ማለት ነው። ነፋስ ወጣ። ከዛ በኋላ ትንሽ ይቆይና ደግሞ ይቀዘቅዛል። ደግሞ ማን ወጣ ከባህሪው ማለት ነው? እሳት ወጣ ማለት ነው። ከዛ ይቀዘቅዝ የነበረው ደግሞ ሶስተኛ ደግሞ ይደርቃል። ከባህሪው ማን ወጣ ማለት ነው? ውሃ ወጣ ማለት ነው። አራተኛ ደግሞ ያ ይደርቅና መሬት ነውና ወደ መሬትነቱ ይመለሳል ማለት ነው። እና በሞት ጊዜ እነዚህ አራቱ ራሱ መሰረታቸውንና ቅደም ተከተላቸውን እየያዙ እየወጡ ይሄዳሉ ማለት ነው። እነዚህ አራቱ ባህሪያት እና አሁን አራቱ ባህሪያተ ስጋ ያልኳችሁ እነዚህ ናቸው። እነዚህ አራቱ ባህሪያተ ስጋ ናቸው። አራቱ ሶስቱ ባህሪያተ ነፍስ የሚባሉት ደግሞ ለባዊነት፣ ቃልነት፣ እስትንፋስነት እንዳልኳችሁ ነው። ምክንያቱም አሁን ለባዊነት ማለት ማሰብ ነው። ቃልነት ማለት መናገር ነው። እስትንፋስነት ማለት ደግሞ በሕይወት መኖር ወይም መተንፈስ ነው። ይሄ የነፍስ ግብር ነው፣ የስጋ ግብር አይደለም። የነፍስ ግብር ነው።
ምክንያቱ የነፍስ ግብር ነው። በዚህም እግዚአብሔርን የምንመስልበት ባህሪያችን ንግበር ሰብአ በአርአያነ ያለው በአምሳሌነ ያለውም ለዚህ ነው። እግዚአብሔርን የምንመስልበት አንዱ ግብር ይሄ ነው። ምክንያቱም ነፍሳችን አንዲት ናት፣ ግን ሶስትነትን ነገር አላት። ለባዊነት አላት፣ ቃልነት አላት፣ እስትንፋስነት አላት። ልጠይቃችሁ ስንት ነፍስ ትባላለች? ግን አንድ ነፍስ ነው የምትባለው ማለት ሶስት ነፍስ ልትባል አትችልም። ስለዚህ ልብነቷ እግዚአብሔር አብን ይወክላል፣ ቃልነቷ እግዚአብሔር ወልድን ይወክላል፣ እስትንፋስነቷ ደግሞ እግዚአብሔር መንፈስ ቅዱስን ይወክላል። ግን ይቺ ነፍስ ሶስት ግብር ስላላት ግን ሶስት ግብር ስላላት ሶስት ነፍስ ልትባል አትችልም። አንድ ነፍስ ነው የምትባለው ማለት ነው። ስለዚህ ለባዊ አብ ቃል እግዚአብሔር ወልድም እግዚአብሔር መንፈስ ቅዱስም በስም በአካል በግብር ሶስት ቢሆኑ ደግሞ ሶስት አምላክ አንላቸውም። በባህሪ በሕልውና አንድ አምላክ ናቸው። ለዚህ ነው ሊቁ አትናቴዎስ በሃይማኖተ አበው ላይ ሲናገር አምላክ ውእቱ አብ፣ አምላክ ውእቱ ወልድ፣ አምላክ ውእቱ መንፈስ ቅዱስ። አምላክ አብ አምላክ ይባላል፣ ወልድም አምላክ ይባላል፣ መንፈስ ቅዱስም አምላክ ይባላል። ወኢይትበሃሉ ሰለስተ አማልክተ፣ ነገር ግን ሶስት አምላክ የሚባሉ አይደለም፣ አላ አሐዱ አምላክ እሙንቱ ይላል። አንድ አምላክ ናቸው እንጂ ይላል። ስለዚህ ሶስት ሲሆኑ አንድ፣ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ወእንዘ አሐዱ ሰለስቱ ማለት ነው። ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት ማለት ነው። ይህ ማለት ነው እና ይህ ነው። ለዚህ ነው አሁን የምስጢረ ሥላሴን ነገር በእኛ በደካማው አንደበታችን ዘረዝረን አንዘልቀውም። እንዲያው ለነገር ግን ፀሐይ የሚሞቀኝ የለምና ብላ መውጣቷን አትተውም። አባይም ደግሞ የሚጠጣኝ የለም ብሎ መፍሰሱን አያቆምም። የሰው ልጅ ውሃ ሲጠመው አባይ ወርዶ የሚጠጣው አባይን ጠጥቶ ለመጨረስ አይደለም፣ የፍላጎቱን ያክል የሚችለውን ያክል ለመጠጣት እና ምስጢረ ሥላሴን የምንናገረው አጠቃላይ ፈጽመን አይደለም፣ በቻልነው እግዚአብሔር አምላክ በተሰጠን አይምሮና ምስጢሩን እንዳቀበለን ነው። ለዚህ ነው አንዱ ሊቅ ቅኔ ሲቀኝ ምን አለመሰላችሁ? መቼም ቅኔ ትወዳላችሁ፣ ቅኔ የማይወድ የለም። እና ቅኔ ሲቀኝ ምን አለ? ተመየጥ ልብ ኖላዊ አለ። ቅኔ ነው። ተመየጥ ልብ ኖላዊ እምነ ሐተታ ፍኖት እስመ ኢትትረከብ ምንተ ባሕርየ ሥላሴ በጊት አለ። ማምላክን አንተ ልብ እረኛ፣ ከዚህም ትርጓሜው አንተ ልብ እረኛ ተመየጥ ልብ ኖላዊ እምነ ሐተታ ፍኖት ማለት አንተ ልብ እረኛ ከዚህ ከምርምር መንገድ ተመለስ። ለምን? እስመ ኢትትረከብ ምንተ ባሕርየ ሥላሴ በጊት፣ የሥላሴ ባሕሪ በግ አትገኝምና ከዚህ ከምትመራመርበት መንገድ ተመለስ ይላል። እረኛ የተባለ ልብ ነው የሚገርማቸው። አሁን ለሰሙ አንድ እረኛ በጎቹን ያጠፋና በጊቱ ስጠፈው ዝም ብሎ ጎዳናውን ይዞ ይፈልጋል። አንተ ይቺ በግ ርቃ ሄዳለች አትገኝም ተመለስ ይባላል ማለት ነው። ምክንያቱም ርቃ ሄዳለች አትገኝም፣ ዝም ብለህ ተመለስ፣ አትፈልግ፣ አትልፈ ይባላል። ይሄ ለሰሙ ነው። ለወርቁ ደግሞ ምስጢረ ሥላሴ ፍጻሜው እንዴት እንደሆን እስከ መጨረሻው አይታወቅም። እስከ መጨረሻው እግዚአብሔር ያቀበለንን ያክል እንናገራለን እንጂ ምስጢረ ሥላሴን በድርሰትም ሆነ በቃል ተነግሮም ሆነ ተናግሮም ሆነ በትርጓሜም ሆነ ተናግሮ እስከ መጨረሻው የጨረሰውም ሰውም የለም፣ ነቢይም የለም፣ ከቅዱሳን ሐዋርያትም የሉም። ማንም አልጨረሰውም፣ ሊቃውንትም የለም፣ እስካሁንም አልተነሳም። ወደፊትም ደግሞ የምስጢረ ሥላሴን እስከ መጨረሻ የሚናገር የሚነሳ አይኖርም የለምም ማለት ነው። እና ይቺ ነብስ ሶስት ግብር አላት። እንግዲህ አንድ ነብስ ናት፣ ሶስት ግብር አላት ብለናል። ስንት ሆነ ማለት ነው? የቅድሞች የነገርኳችሁ አራቱ ባህርያተ ሥጋ፣ የዚች ደግሞ ሶስቱ ደግሞ ለባዊነት፣ ቃልነት፣ እስትንፋስነት ደግሞ የነብስ ግብር ነው። ሶስቱና አራቱ ስንት ይሆናል ማለት ነው? ሰባት ማለት የሰው ልጅ ሰው ማለት ነው። በቃ ሰው ማለት አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍስ የተዋሃዱለት ፍጹም ፍጥረት፣ ነቅ የሌለበት መልከ መልካም ፍጹም ፍጥረት ማለት ነው። ፍጹም ፍጥረት እና አሁን ነፍስና ስጋ ግን እንዲሁ ነው ተዋህዶ። የእግዚአብሔር ስራው ድንቅ ነው በእውነት ነቢዩ እግዚአብሔር እንደተናገረ በልወ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ድንቅ ነው በሉት እንዳለ ስራው ድንቅ ነው። ይቺ ነፍስና ነፍስ ረቂቅ ናት፣ ግን በአካላችን ስትኖር ከራስ ላይ ትኑር፣ ከእጅ ትኑር፣ ከእግር ትኑር፣ የት እንዳለ ያው ነፍሳችሁ የት ታውቃላችሁ? አይታወቅም። ከአራቱ ባህርያተ ሥጋ ጋር ግን ተዋህዳ ሶስተኛ እሷ ሆና ትኖራለች። ግን በየት እንደምትኖር አይታወቅም። ምክንያቱም ከራሳችን ብቻ ነው የምትኖር እንዳንል እጃችን አንድ ሰው እጁን እሾህ ቢወገው ወይም የሆነ ነገር ቢነካው እጁን ያመናል አይደል? የሆነ ስለት ነገር ቢነካን እጃችን ያመናል። እግራችንም የሆነ ነገር እንቅፋት ቢመታን ያመናል። የሚያመን ምን ስለሆነ ነው? ነፍስ ስላለች ነው። ነፍስ ባትኖር ኑሮ ከእግራችን እግራችን እንቅፋት ቢመታን፣ ሰው ቢመታን፣ እሾህ ነገር ብረት ነገር ቢወጋ ሊያመን አይችልም። ምክንያቱም ነፍስ ከሌለች፣ ነፍስ ስላለች ነው እግራችን የሚያመን የሆነ ነገር ሲነካን ማለት ነው። ግን የሚገርማችሁ የሰው ልጅ ደግሞ እግሩን ተቆርጦ ደግሞ ይኖራል። አስባችሁታል? እግሩን ተቆርጦ ይኖራል። ስለዚህ እግሩን ተቆርጦ ይኖራል። ስለዚህ ነፍስ ከየት ትኖራለች? የሚኖረው ሰው የሰው ልጅ ደግሞ የሚኖረው ነፍስ ስላለች ነው።
ነፍስ ከሌለች መኖር አይችልም ማለት ነው። አንድ ሰው ሰው የሚባለው ነፍስና ስጋ የተዋሃደለት ነው። ነፍሱ ከተለየችው ሰው አይባልም። አሁን ለምሳሌ ሰው ሙቶ ቢመጣ አንዳንዱ ሬሳ መጣ ይላል። እንደው ትንሽ የተማረው ደግሞ አስከሬን መጣ ብሎ ይጠራል እንጂ ሰው መጣ ይባላል አይባልም። ሰው መጣ አይባልም። አስከሬን መጣ ነው የሚባለው። ምክንያቱም ሰው የሚባለው ነፍስና ስጋ የተዋሃዱለት ነው ማለት ነው። ነፍስ ከተለየች ሰው ሰው ሊባል አይችልም ማለት ነው በእውነት። እና ስለዚህ ይህ ነው ማለት ነው። ሰባት ማለት ፍጹም የሆነ ፍጥረት ማለት ነው። እግዚአብሔር በእውነት ግሩምና ድንቅ አድርጎ ፈጥሮናል። እንዲህ አድርጎ የፈጠረን አምላካችን ስሙ የተመሰገነ ይሁን። እና እንደገና ደግሞ በአርአያና በአምሳል፣ አርአያና አምሳል ነው የሚቀረን።